የምለው መንግስት መቀየሩን አልሰማህም?
ቻቻ እባላለሁ። ከአ ህዝባር አ ህዝባር ደ ህዝባር ወ።
ይበለዛ ምንድን ነው የምትለው? እዛ በየቀበሌው በየደብዳቤው ላይ በየባነሩ ላይ የምታደናግሩት አንሶ ደግሞ በንግግር መጣችሁ እንዴ? በጽሁፍ ብቻ ነበር እስከ ዛሬ ማደናገሪያችሁ። ምንድን ነው የፈለከው?
ስር ነቀል ለውጥ ለማምጣት ህዝቡ ችግሩን እንዲህ በቀላሉ እንዲናገር እያደረግን ነበር። የእርሶ ሀሳብና አስተያየት በእኔና በእርሶ መሀል ይቀራል። አይፍሩ፣ እንትን ይበሉ እና እርሶ ምንድን ነው ችግሩ?
የምን ችግር? ምን ችግር አለብኝ?
የእርሶ ሀሳብና አስተያየት በእኔና በእርሶ መሀል ይቀራል። አይፍሩ።
ምን ለምን እፈራለሁ? ኧረ እኔ እግዚአብሔር ይመስገን የምን ችግር አለብኝ? እኔ ምንም ችግር የለብኝም። እውነቴን ነው የምልህ። ግባና ተመልከት። የሞላ የተትረፈረፈ ቤት ውስጥ ነው ያለሁት። በበረከት በጸጋ የሞላ ቤት ነው። ገባህ? ስለዚህ ምንም ችግር የለም። እንዲያውም እኔ የቸገረው ቸግሮኛል የሚል ሰው ምን ምን ቸግሮት ይሆን እላለሁ። አሁን ስሰማ ይሄ ዘይት ይላሉ፣ በርበሬ ይላሉ፣ ይሄ ማለት ሽሮ፣ ሽንኩርት። እኔ እውነቴን ነው እዚህ ቤት ውስጥ ተሮብ ዓርብ በስተቀረ ሁሌ ጮማ ነው የምቆርጠው። እውነቴን ነው። ሲደብረን ራሱ እኔና ባለቤቴ መቼም እውነቴን ነው የድሮ የጥንት ወዳጄ ነች፣ ሚስቴ ነች፣ አካሌ ነች። አሁን ስንቃለድ እንደዚህ እንደ ሰው በንግግር ምናምን አይደለም የምንቃለደው፣ በአጥንት ነው፣ በአጥንት ነው። እውነቴን ነው። እንዲህ ብድግ አደረግና እየበላ አንቺ አንቺ ብዬ እንዲህ ስወረውር እንዲህ ትላለች እሷ። ቀጥሎ ደግሞ እሷ አጥንቱን ላጥ ታደርግና ያው አካሌ ነገርኩ እንዲህ ስትል እንዲህ እላታለሁ። በቃ እንደዚህ በአጥንት ነው የምንቃለደው። የሽንኩርት ምናምን ይህ ተጉዳይ ማንጥፈው ለምን ምን ሽንኩርት ደግሞ እንዲሁም ወደዛ አሁን ሶስት አራት ራስ ወርውሮ ያለው እንደዚህ ጥባ ጥቢ እሷ አትችልም። እኔ በአንድ ሽንኩርት ወደ 50 ድረስ እመታለሁ። እሷ ሁለት ሶስትም ተመታች። አቤት ጉሮዋ ብታይ ጉሮዋ አይጣለሁ። ዘይትም አሁን ሰው ይራኮታል፣ ይጯጯሃል። ዘይት እኔ አሁን ዘይት እዚህ ግባ የምለው ነገር አይደለም። እሷ ሻወር ወስዳ ስትጨርስ የማለቀልቃት በሱ ነው፣ በዘይት ነው። አንዱ ዘይት የማለቅለቂያ ነው። ይሄ ደግሞ ግግር የሚለው የለም። እሱ ደግሞ ፀሐይ ላይ ያወጣ ነው። ወገቧን እሽት፣ ወገብ አይደል ትልቁ ነገር ለሰው ልጅ፣ ወገቧን እሽት ታደርጋለሁ እንጂ እዚህ ቤት ውስጥ ችግር የለም። እውነቴን ነው። ሰው የሚራኮትበት ችግር ለእኔ ቤት ችግር አይደለም።
እርሶ የኑሮ ውድነት፣ የሸቀጣሸቀጥ መጨመር እና ከገበያ የመውጣት ገቢው በባጃጅ ወጪው በሲኖ ሆኖ አልተቸገሩ?
እኔ ሁለቱንስ ማናቅምሶኝ ማናቅምሶኝ ነው የምወዛገበው።
እሺ፣ ሰላም ያሉ ጋሽዬ።
አሜን አሜን። ና ትላለች። ቆይ ምን ቀረሽ? እኔ ነው ንገሪው።
የምነግረው ነገር አለ።
ይቅርታ፣ ከአንድ ቤት አንድ ሰው ነው ጠይቅ የተባልኩት።
እንዴት ሆኖ ሌሎቻችንስ?
የሌሎቻችሁን ሀሳብ አይግባችሁ፣ እኛ በጎደለን እንሞላዋለን።